በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የጰራቅሊጦስ ሚዲያ ተከታታዮች እንደምን አላችሁ? እንደምን ቆይታችኋል? እንደተለመደው ዲያቆን ጰራቅሊጦስ ከኛ ጋር ይቆያል። እንኳን ደህና መጡ።
ሁሉ እንኳን ደህና ቆየሽኝ።
አሜን አሜን። እንግዲህ ባለፈው ፕሮግራማችን በደንብ በስፋት በጥልቀት የባሎችን ኃላፊነት በደንብ ተወያይተንበት ነበር። ዛሬ ደግሞ ሚስቶች እንዴት ነው በቃ ምሰሶ ናቸው ለቤት አይደል?
እውነት ነው፣ ትክክል ነሽ።
እና ግን ያ ምሰሶነት ዝም ብሎ አይገኝም። ኃላፊነትን መሸከም አለና እነዚህን የሚስት ኃላፊነቶች ዛሬ አብራርተን አስፋፍተን ደግሞ እናያለን። እንቁ ሚስት እንደምትሆን አልጠራጠርም። ይህንን ቪዲዮ ካያችሁ በኋላ እጅግ በጣም በጣም አስተማሪ ፕሮግራም ነው የሚሆነው። እንግዲህ ዛሬ 8 ነጥቦችን እነግራችኋለሁ። እንዴት እንቁ ሚስት፣ ዘውድ የሆነች ሚስት ምንድነው መለያዋ? ምን ምን ኃላፊነት አለ? ከትዳር ውስጥ የገባችሁ ያላችሁን ነገር potential ኣችሁን ማሳደግ ነው። የዚህ ፕሮግራም ትልቁ ዓላማ ምንድን ነው? የተሳካ ያማረ ትዳር እንዲኖራችሁ፣ ከትዳር በፊትም ያላችሁ ምንድን ነው፣ ምን ይጎለኛል፣ ምንስ ያስፈልጋል ለትዳር የሚለውን ነገር በጥልቀት እንድታዩት ይረዳችኋል። ትዳር ውስጥ ያላችሁ ደግሞ ያላችሁን ነገር እንድታጠናክሩበት፣ አንዳንድ የተሳሳቱ አመለካከቶችም ካሉ እነሱን እንደምታስወግዱበት ተስፋ አደርጋለሁ። አብራችሁን ቆዩ። እንግዲህ 8 በጣም ብዙ ቢሆኑም ኃላፊነቶቹ፣ ነገር ግን የተመረጡት 8 እጅግ በጣም ቁልፍ የሆኑ የሚስት ኃላፊነቶች አሉ። እነዛን መጀመሪያ ዘርዝርና በጥልቀት ደግሞ በኋላ እንገባበታለን ማለት ነው። የመጀመሪያው ባሏን መርዳት ነው። ባሏን መርዳት። ሁለተኛው ባሏን ማክበር፣ ሶስተኛ ባሏን ማፍቀር፣ አራተኛው የባሏን መሪነት መቀበል፣ ማመን ወይም መታዘዝ። እንደ መጽሐፍ ቅዱሱ ስንወስደው ግን መገዛት፣ ለባሏ መገዛት። አምስተኛው ባሏን መንከባከብ ነው። ስድስተኛው ቤቷን ልጆቿን መንከባከብ ነው። ሰባተኛው መታገስ፣ በባሏ ሁኔታ፣ በልጆቿ ሁኔታ፣ በኑሮ ሁኔታ ትዕግስትን መቀዳጀት፣ ትዕግስተኛ መሆን። ስምንተኛው ደግሞ ራሷን መንከባከብ ነው። እንደው ይሄ ስምንተኛ ያለው እንጂ የመጀመሪያው ነው። ለምን ራሱን የተንከባከበ ነው ሌሎችን መንከባከብ የሚችለውና እነዚህን ነጥቦች በደንብ በጥልቀት እናያለን። አብራችሁ ቆዩ። እንግዲህ ከመጀመሪያው ነጥብ ስነሳ ባሏን መርዳት ነው። እንግዲህ ኦሪት ዘፍጥረት ላይ በመጽሐፍ ቅዱስ አዳምን ከፈጠረው በኋላ ቅዱስ እግዚአብሔር ሰው ብቻውን መሆኑ መልካም እንዳልሆነ ተመለከተ፣ ተረዳ፣ አዘነ። አዳም ብቻውን እንግዲህ ገነት እኮ በጣም ሁሉም ነገር የሞላበት የተድላ የደስታ ህይወት ነው ሲኖር የነበረው፣ ግን ብቻውን መሆኑ እግዚአብሔርን አሳዘነው። ስለዚህ ምን አለ እግዚአብሔር? አጋር፣ እጮኛ፣ ረዳት እንፍጠርለት ብሎ ኃይለኛ እንቅልፍ እንደጣለበት መጽሐፍ ቅዱሱ ይነግረናል። ከዛ ከግራ ጎኑ ላይ አጥንት ወስዶ ሔዋንን ፈጠረለት ረዳት እንድትሆነው። ረዳት ማለት ቀላል ነገር አይደለም። እንግዲህ ባለፈው የባል ኃላፊነት ፕሮግራማችን ላይ ምን አለ? ባል ማለት ራስ ነው። ባል ቤቱን፣ ልጆቹን፣ ሚስቱን በኢኮኖሚ ቤቱን ምን ልበል በቃ ማቆም ያለበት ኃላፊነት አለበት። ሰርቶ ወጥቶ ወርዶ በላቡ ጥሮ ግሮ ልጆቹን የማስተማር የመመገብ ሙሉ ኃላፊነት አለበት። አሁን አሁን እንደውም ሴቶችም ያን እየተጋሩት ነው፣ ጥሩ ነገር ቢሆንም ይሄ ግን የባል ኃላፊነት እስካሁን ድረስ ከዓለም መፈጠር ጀምሮ እስካሁን ቀጥሏል። ሚስት ደግሞ ባል እንደዚህ ይሯሯጣል፣ በሀሳብ ትረዳዋለች። ይሄን ስራ፣ ይሄን አትስራ፣ ይሄን አድርግ፣ ይሄ እውቀት እኮ አንተ ውስጥ አለ፣ ይሄ ችሎታ እኮ አንተ ውስጥ አለ፣ ለምን ይሄን አትሞክርም? እኔ ከጎን ስለ ቤቱ አታስብ፣ ስለ ልጆቹ አታስብ ብላ ከባሏ ጎን የምትቆም ሚስት ነች፣ ረዳት ሚስት ማለት እና አሁን ብዙ ጊዜ
እውነት ነው፣ እውነት ነው።
ባልም ሚስትም አብረው ሲኖሩ የመረዳዳቱ ነገር ይኖራል። ግን የሚስት ኃላፊነት ቤት ውስጥ እጅግ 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 በቃ 85% ማለት ትችላለህ። አብሶ ደግሞ እንደዚህ የሩቅ መንገድ የሚሰሩ ፓይለቶች ሊሆኑ ይችላሉ፣ ፕሮጀክት የሚሰሩ ሰዎች ይረዱኛል። ለምን ከወር በኋላ ነው የሚመለሱት፣ ከ2 ወር፣ አንዳንዴ ለትምህርት ሁሉ ሄደው ከአንድ ዓመት በኋላ ምናምን የእንትን ነገር አለ። ለምን ለእንጀራ ብለው ነው፣ ያ ኃላፊነት ስላለባቸው። እና ሴቶች ልጆቻቸው እንዳይበደሉ፣ ቤታቸው እንዳይበደል፣ ማህበራዊ ህይወቱ እንዳይበደል ለወንድ ልጅ ዘብ ትቆማለች ማለት ነው። ይሄ የሚስት ኃላፊነት ነው። እስቲ ደግሞ እኔ እንዳልይዘው ብቻ ሁለተኛውን ነጥብ እርስዎ ይቀጥሉ።
እሺ ህሉዬ፣ በጣም የሚገርም ነገር ነው እያልሽ ያለሽው። እኔ አሁን የሚስት ኃላፊነት ላይ ነው ዛሬ እየተነጋገርን ያለ ነው። ትላንት እንደተነጋገርነው የባል ኃላፊነት ላይ በደንብ በሰፊው ሄደንበታል። ዛሬ የሚስት ኃላፊነት ላይ አንቺ ዛሬ ትንታግ ሆነሻል። በጣም ገርሞኝ ነበረ ሲከታተል የነበረው። እንዲያውም እኔ ግሩም ነው ያልሽው ነገር በጣም ደስ ይላል። እና እንግዲህ ምንድን ነው ቤትና ባለጠግነት
ከአባቶች ዘንድ ይወረሳሉ፣ ከእግዚአብሔር ዘንድ ናት።
አስተዋይ ሚስት ግን ይሄ አሁን አስተዋይ ሚስት ያላት ስብዕና ነው ቅድም የዘረዘርሽው መጽሐፍ ቅዱስ ላይ ያለውንም አስቀምጠሽዋል። ሁሉን ነገር ሄደሽበታል። አሁን እኔ የምለው ባልን ማክበር፣ እንግዲህ ባልን ማክበር አንቺ ብትይው ደስ ይለኛል፣ በሰፊው ትሄጂበታለሽ። ግን እኔ ያው ባለትዳርም ስለሆንኩኝ ልሄድበት እና እኛ መከበር እንፈልጋለን።
እውነት ነው።
ገብቶሻል? እንዳልኩሽ ነው፣ ትላንትና እንዳልኩሽ ትዳር የሙዚቃ ኮንሰርት አይደለም። ኮንሰርት ማንም በገንዘቡ ገብቶ መዝለል ይችላል። ያ ዝላይ ግን እስከ ቤቱ አይቀጥልም። እዛው ሜዳ ላይ ነው የሚያቆመው።
እውነት ነው።
ገብቶሻል? ቤት ግን ምንድን ነው? ቤተ መንግስት ነው። ሚስት ያለችበት፣ ባሏን የምታከብር ሚስት ቤተ መንግስት ማለት ነው። ገብቶሻል? ባል ቢሮ ቁጭ ብሎ እስክሪብቶንና ወረቀቱን ሲያስማማ ሚስቱን dream እያደረገ ገብቶሻል? ሚስቱ እየተሰናዳችለት ነው። ሚስቱ በብዙ ነገር ነው የምትጠብቀው። ገብቶሻል? ለምሳሌ አሁን ቅድም እንዳልሽው ሚስት በጣም busy ልትሆን ትችላለች። የቢሮ ስራ ሊጠበቅባት ትችላል። ብዙ ብዙ ማህበራዊ ኑሮ አለ፣ ልጆች አሉ፣ የቤቱ ነገር ኮተቱ እልፍ አላፍ። ግን ለሚስት ይቻላታል። እኛ እኮ የሚገርምሽ አንድ ከረባት እንኳን ለማሰር 30 ደቂቃ መስታወት ፊት እንቆማለን። ገብቶሻል? አንድ ሸሚዝ ለመተኮስ እንኳን እንተረማመሳለን። እና ባሏንም የምታከብር እንስት የሚገርምሽ ማለት ነው ገና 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 ባል ሲቆም ታውቃለህ ምን እንደፈለገ። እኛ ወንዶች ሀሳባችን እንዲደመጥ እንፈልጋለን። በቤት ውስጥ ሀሳባችን እንኳን ትክክል ባይሆን ልጆቻችን ፊት የምንናገረው ነገር ተቀባይነት እንዲያገኝ እንፈልጋለን። እና ሚስቶቻችን እንደ እግዚአብሔር ይስጣቸው በዚህ በዚህ ሸብረክ የማይሉ እና ያ ነገር ስላለ በጣም እኛ ኢትዮጵያን በዚህ በዚህ እድለኞች ነን። እና ባሏን የምታከብር እንስት መገለጫዋ ብዙ ነው። ግን በይበልጥ አንቺ ደግሞ እቺን ነካክተሽ ወደሚቀጥለው ርዕስ ብትሄጂ።
አዎ፣ እንግዲህ ምንድነው የሚባለው? እንደገና ደግሞ እውነታው ወደሆነ ነገር ስንሄድ ባል ወይም ወንዶች በክብራቸውና በሆዳቸው አይደራደሩም ይባላል።
ኧረ
በጣም ነው የሚወዱት መከበር፣ መሰማት፣ መደመጥ። አንድ ነገር ሊሆን ሲል እንዴት ይሁን ይሄ ነገር አለ አይደል? እንዴት ላድርገው? መጽሐፍ ቅዱስ ላይ እንደውም በእነ አብርሃም በእነ ያዕቆብ ጊዜ የነበረው ጊዜ ምንድን ነው፣ ሚስት ባሏን ጌታዬ ነው የምትለው ስትጠራ፣ በስሙ እንኳን አትጠራ። መጽሐፍ ቅዱስ ላይ ያለች ሴት እና መሆን ደግሞ ይቻላል። ወንድ ልጅ ካከበሩት መሬት ማለት ነው፣ በቃ ህይወት ሁሉ ይቀላል። ስለዚህ ወንዶችን ማክበር የሚስት ግዴታ ነው። ትዳር ብላ እስከገባች ድረስ የማታከብረውን ምንድነው ይባላል እኮ፣ ሴት ልጅ የምታከብረው የምትፈራው፣ ወንድ ልጅ ደግሞ የሚያፈቅረውን ያግባ ይባላል።
እውነት ነው።
ለምን መከባበር ሲኖር ነው ትዳሩ ትዳር እየሆነ የሚሄደው።
እውነት ነው።
የእሷ ሀሳብ መተኪያ የለው እና ይሄኛውንም ሌላኛው ነጥብ ባሏን ማፍቀር ነው። እንግዲህ ፍቅር ማለት ዋጋ የሚከፍሉለት፣ የሚታገሱት፣ ብዙ ነገር የሚሆኑለት ነው እና አንድ ሴት ባሏን የምታፈቅር ከሆነ እውነቴን የገንዘብ ጉዳይ አያጨቃጭቃቸው። በቃ ባለው ይኖራሉ፣ ደስተኞች ሆነው ይኖራሉ። ምን በላ ትላለች፣ ምን ጠጣ ትላለች። ወይ ዛሬ ባሌ ሲመጣ ምን ሰርቼ ላስደስተው፣ ለደስታው ትኖራለች።
እውነት ነው።
ባል ደግሞ እጥፍ ያደርጋል ማለት ነው። ይሄ ቤትን የሚያቆም ፍቅር ፍቅር ፍቅር። እኔ ክርስቶስን ከሰማይ ያወረደው እኮ ፍቅር ነው።
ትክክል ነሽ፣ አልተሳሳትሽም።
ስለዚህ ሚስት ያለ የሌላ አቅሟን ተጠቅማ ባሏን ማፍቀር ግዴታው ልታስብለት፣ የት ዋለ፣ ምን በላ፣ ምን ለበሰ፣ ምን ምን ቢሰራ፣ እኔ እንጃ። ፍቅር ብዙ ጥቅል ጥቅል ነገር አለ። ይህን በሌላ ፕሮግራም እንነጋገርበታለን። ማፍቀር ማለት ዝም ብሎ የአፌ ላይ ላይ ምናምን እንደ ዘመኑ አይደለም። ፍቅር ካስመሳይነት የጸዳ ነው። ለሰዎች ፊት ብቻ አይደለም፣ ለፎቶ ለካሜራ የሚደረግ ነገር አይደለም። መስዋዕትነት መክፈል ይጠይቃል እና ያንን የምታደርግ ሴት እውነት እውነት የተባረከች ነች። እግዚአብሔር የመረጣት ሴት ነች። ባሏን በሙሉ ልቧ የምታከብር፣ ከራስ ወዳድነት ነፃ ነው ፍቅር።
እውነት ነው።
የኔ የምትለው ነገር ይቀራል ትዳር ውስጥ፣ የኛ ይሆናል እና ያንን አስበው መግባት አለባቸው ነው የምለው።
አዎ እንግዲህ
ቀጣይ ልሂድበት ወይስ?
አይ ያን ማሳት ነው። እንግዲህ የባሏን መሪነት ማመን አሁን ያለነው አራተኛው ላይ ነው መሰለኝ። እና ያው እኛ ኢትዮጵያውያን ባሎች ግልጽ ነው ምን እንደሚጠበቅብን። እንግዲህ ይኸውልሽ ባል በጣም ደስተኛ ህይወት የሚኖረው በቤቱ ነው። ስራን ተጋፍጦ ውሎውን ውሎ ይመጣል ወደ ቤቱ። ቤት ውስጥ እንግዲህ ቅድም በዝርዝር ሄደሽበታል። የባልን መሪነት ማመን ነው አይደል የምንለው አሁን። ይህንንማ አምና ነው የተቀበለችው መሪነቱ። በነገራችን ላይ ህገ ተፈጥሮ ይሰራል። እኛ አሁን ይኸው ሳይንሱ የወንድ የበላይነት የሴት የበላይነት ምናምን ይላል አይደል? እሱ ሳይንስ ላይ ነው። ነገር ግን ህገ ተፈጥሮ እግዚአብሔር ሲፈጥረን ሳይንሱ እንደሚለን አይደለም። እንዴ ሳይንሱ ምንድን ነው የሚለው? ሰው በዝግመተ ለውጥ ቀና ብሎ ሄደ ነው አይደል? ከማን መጣ ነው የሚለው?
ከዝንጀሮ።
ታዲያ ሂሎ መንዝና ቡልጋ ያለ ዝንጀሮ ለምንድን ነው ሰው ገብቶሻል አይደል? ይሄ ጭላዳ ምናምን የምንለው የሚገራርም ወደ ሰሜኑ ብትሄጂ ትደነግጫለሽ። እንዴ ያዋሽ እዛ ያለ አንበሳ እንኳን እንደዚህ ፀጉር በጣም በጣም የሚገራርም የዝንጀሮ ዘር ያለ። ሳይንሱ የእግዚአብሔርን እንትን ይክዳል። ሳይንሱ ከሃዲ ነው። ነገር ግን እድሜ ለእግዚአብሔር እኛ በእግዚአብሔር አምሳያ ስለተፈጠር ሚስት ለባሏ ያላት ነገር እልፍ አላፍ። ዋናው እሱ ባል ይሁን እንጂ አሁን ባል መሆኑ አይደል የተቸገረ። አብዛኛውን እኮ ሚስቶች የተቸገሩት የሚፈተኑት በዓለም አይደለም በባሎቻቸው።
እውነት ነው።
አንደኛ ባል እውነቴን ነው የምነግርሽ። እኔ በዚህ እኔ ኢትዮጵያ እኔ አሁን አሁን የማየው በዚህ አብሶ ይሄ ዩቲዩብ፣ ፌስቡክ፣ ኢሞ ምናምን የሚባል ነገር ከመጣ በኋላ ባሎች ሚስቶች የተቸገሩበት ይመስለኛል። ለምን እንግዲህ ምንድነው የባልን መሪነት ማመን ነው። አምናለች። ግን ምንድነው ባሎች ወደ ቤት ሲገቡ
ወደ ጭቆና ያሳድጉታል ይሄን መሪነታቸውን አይደል?
አዎ ማለት ይኸውልሽ የባልን መሪነት ማመን ሴቷ አምና ተቀንትን ብላለች። ግን ምንድነው ያመነችውን እነሱ በሌላ መንገድ ባያሳዩ ህይወቷን እኮ ሰጠች ለባሏ። ከሱ በቃ እኮ ዘር ሰጠችው። እናት አባቷን ትታ እህት ወንድሞቿን ትታ በቃ የእሱ ናት። ግን ምንድን ነው ይሄ መገለጫው ነው። እሷ ህይወቷን መስጠቷ ለሱ አንዱ መገለጫ ነው እና በዛ መንገድ ባሎች ቢረዱ የግዴታ ባነር ይዘው መቆም አይጠበቅባቸው። ሙሉ ጊዜዋን ከሰጠች ያላትን ነገር ከሰጠች ያ ነው ተቀብላለች። እኔ በጣም ኢትዮጵያን ሚስቶችን በጣም ነው የማደንቀው።
ገብቶሻል። የቢሮውን ስራ ታውቂዋለሽ። ኢትዮጵያ ውስጥ ያለውን የፖለቲካ ጫና ታውቂዋለሽ። የሚዲያውን ጫና ታውቂዋለሽ። ዛሬ አማካሪ ተብሎ ምን እንደሚያማክሩም አላውቅም። እኔ የእውነት የሚያማክሩት ኢትዮጵያውያንን ነው አይደል? አሁን የትዳር አማካሪ ተብሎ የሚገርምሽ እኮ ሄደሽ ቢሮ ማለት ነው አማክሮሽ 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 መጨረሻ ላይ የሚጠራልሽ ብር የግንቦት ምች የመታሽ ነው ይመስል። ገብቶሻል? የሚያፋታ ነው። እንዲያው እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ደስ የሚለኝ የማይከፈልበት ፍቱን መድኃኒት አለ። እሱም ንስሐ አባት ይኑራቸው።
እውነት ነው፣ እውነት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሰርታ ያለቀች ናት። እባካችሁ እኔ በብዛት መናገር የምፈልገው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነው። ባሎች ተጽዕኖ ያደርጋሉ ሚስቶቻቸው ላይ። ለምን በእምነቱ ሚስት ስትጠነክር ባል ሊሳሳ ይችላል። ነገር ግን የውሃ ጠብታ አይደል ድንጋይ የሚሰብረው? በእርጋታ እንደው ከነገ ዛሬ በማለት ወደ እምነቱ ቢሏቸው ጥሩ ነው ብዬ አምናለሁ። ለምን እኔ አሁን ብዙ ክፍተት ሲፈጠር ያለው በእምነት ሚስት ናት ልጆቿን ይዛ ለማቁረብ የምትመጣው፣ ለማስቀደስ እንትን የምትለው፣ እሱ ደግሞ ወደ ቤት ስትመለስ አልጋው ላይ ተጣብቆ ላይነሳ ይችላል ምናምን ምናምን። ገብቶሻል። አንድ እሑድ ናት እረፍቱ። ግን ዞሮ ዞሮ እምነት ላይ focus ቢያደርጉ፣ ትዳራቸውን በእምነት ቢመሩት እኔ በዛ አምናለሁ።
እውነት ነው።
በይበልጥ ደግሞ አንቺ ይበት።
አዎ፣ ለባሏን መሪነት ማመን ወይም በእንግሊዘኛው ምን ይሉታል? Submission ይሉታል። Submit ማድረግ ማለት መገዛት ማለት ነው። እንግዲህ አሁን ያለነው የዘመነው ዓለም ላይ ነው ያለነው ብለን የምናስበው። የዘመነው ዓለም ደግሞ እኮ አየነው፣ የሴትና የወንድ እኩልነት አየነው። እስኪ አያቶቻችንን ጊዜ አባቶቻችን ጊዜ ማሰብ በቂ ነው። ሚስት ባሏን ብታከብርም ሀሳቧ ግን ተደማጭ ነው። እስቲ ወደ ገጠር ወጣ ማለት እኮ ነው። የእውነቴን ነው የምልህ፣ እኩልነት አለ። ዘመን ተማርን አወቅን ያልን ሰዎች ነን አሁን ችግር እያመጣን ያለ ነው። የእውነቴን ነው የምልህ። እና አንዲት ባለትዳር የሆነች ሴት ለባሏ የት እንደቆየች፣ ከማን ጋር እንደነበረች፣ ምን ስትሰራ እንደነበረ መናገር ማለት የበታችነት ማለት አይደለም። ይሄ ማለት ያላትን ፍቅር ያላትን አክብሮት የምትገልጽበት ሁኔታ ነው። አንዳንድ ወላጆች አያለሁ እኔ ትዳር የያዙ ልጆቻቸውን የማይሆን ምክር የሚመክሩ ወላጆች አሉ። አንቺ የተማርሽ አይደለሽ እንዴ? እንደፈለግሽ ማድረግ ትቻለሽ እንዴ? አንቺ ስራ ያለሽ መኪና ያለሽ ሴት አይደለሽ እንዴ? እንደ ምን እሱን ለሱ መናገር ያስፈልጋል? ይሄ በፍጹም በቃ ይሄ ነገር ትዳር ውስጥ የማይሰራ ነገር ነው። አሁን ብዙ celebrity ዎችን አያለሁ፣ ታዋቂ አርቲስቶችን አያለሁ፣ ባለሀብት ሴቶችን አያለሁ። ለምንድን ነው ትዳር ውስጥ የማይቆዩት? ለምንድን ነው አንድና ሁለት ልጅ ወልደው የሚፋቱት? ይሄ መገዛት ያለመቻል ችግር ነው። በቃ ለምን መጽሐፍ ቅዱስ ደግሞ ተጽፏል፣ ሚስት ለባሏ ትገዛ። ይሄ ማለት ባርነት ማለት አይደለም። እንድትረዱኝ የምፈልገው ነገር ሚስቶች ባላችሁ ስር መተዳደር ስራ ኖራችሁም አልኖራችሁ ለምን ሚሊዮነር አትሆን እንዴ? አንድ ፕሬዚደንት እኮ የሀገር ፕሬዚደንት ልትሆን ትችላለች፣ ለባሏ ግን ሚስት ነች።
ግሩም እውነት ነው።
እና ይሄን ሀሳብ በእውነት ዘንግተነዋል ብዬ አስባለሁ። ይሄ ብዙ ትዳሮች ፍቺ የምማየው ይሄ ነው። ብዙ ጊዜ ከሴቶች የሚመጣው ችግር እና ሴቶች ወይም ባለትዳር ሴቶች ይህን ነገር ችላ ልትሉት አይገባም ማለት ነው።
ግሩም። አዎ ሂሉ እንግዲህ በጣም የሚገርም ነገር ነው እያልሽን ያለሽው፣ እውነተኛ fact ኡን ነው እየተናገርሽ ያለሽው። አሁን እንግዲህ የሚስት ክቡራትና ክቡራን አድማጭ ተመልካቾቻችን እያደመጣችሁ ያላችሁት የሚስት ኃላፊነት ነው። እንግዲህ ሂሉ በደንብ እያብራራሽ እየነገርሽን ያለሽው፣ በይበልጥ ደግሞ አንቺ ብትሄጂበት አሳማኝ ስለሆነ እኔ ትላንት የባል ኃላፊነት ላይ ብዙ ወቅሻለሁ።
ብዙ ብያለሁ። እውነቴን ነው የምልሽ። እና አሁን ዛሬ ላይ እኔ በጣም እውነት ወደ ትዳሬ ወደ በራሴ ብቻ ነው በጓደኞ በአካባቢው ያለውን ትዳር ራሱ search ሳደርግ ነበር እና fact ኡን ነው የምትናገሪው። እና ከላይ ባልን መርዳት፣ ባልን ማክበር፣ ለባል ፍቅር መስጠት፣ የባልን መሪነት ማመን፣ ባልን መንከባከብ ምናምን እያልሽ እየወረድሽ ነው ያለሽ። ግሩም ነው እና የተቀረውትንም እንደዚሁ እያብራራሽልን ብትወርጂ።
ቤቷንና ባሏን መንከባከብ የሚለውን አንድ ላይ ልውሰደውና አጠር ለማድረግ፣ ባሏን መንከባከብ ስንል ሙሉ ጤንነቱን፣ እኔ አሁን ጠንካራ ሴቶች አውቃለሁ። በቃ ትልልቅ ቦታ የደረሱ ሴቶች ወንዶች ተንከባካቢ ሚስቶች አሏቸው። ምን መልበስ እንዳለባቸው፣ ምን መብላት እንዳለባቸው፣ ምን አይነት ስፖርት መስራት እንዳለባቸው በእውቀታቸው ባላቸውን የሚንከባከቡ። እንዴ አንዳንድ ሚስቶች ጨው ካለማያስፈልገው ለጤናው የሚጎዳው ከሆነ ጨው ታስተዋለች በግድ። ቤታቸውን ቀጥ አድርገው በንጽህና የሚይዙ፣ ሰራተኛ መቅጠርም ካለባቸው አጋዥ ረዳት ቀጥረው በጽዳት የሚይዙ፣ የቤት እቃ የሚመርጡ፣ ከምንድን ነው ከቀለም ከቤት እቃ ቀለም ምርጫ ራሱ በቃ ቤታቸውን ልጆቻቸውን ፏ አድርገው የሚይዙ ሚስቶች የተመረጡ ሚስቶች ናቸው። ይሄ ግዴታ ነው። አሁን የባልን አለባበስ አይተህ የሚስትን ማንነት መገመት ቀላል ነው። ባል ሸሚዙ ቆሽሾ፣ ልብሱ ቆሽሾ፣ ጃኬቱ ተጣሞ የምታይ ከሆነ ሚስት ላይ ችግር አለ። ሚስትም እንደዛ ተጎሳቁላ የሚታይ ከሆነ ደግሞ የባል ችግር። ለምን ለሁለቱ ያሉት ሁለቱ ናቸው። ልጆች ገና ናቸው። እናትና አባትን ትተው መጥተዋል። ስለዚህ የኃላፊነት ሙሉ ለሙሉ ሚስት ላይ ነው የሚወድቀው ማለት ነው። ስለዚህ ቤቷን ባሏን በንጽህና በክብር የመያዝ ግዴታ አለባት። ምንድን ነው የሚፈልገው ምግብ ማብሰል፣ የሚወደውን ቦታ ጊዜ መስጠት። ባል በጣም እንክብካቤ ይፈልጋል። ነው ጊዜ ለሁለቱ ሊኖራቸው ይገባል። ልጆች ሊኖራቸው ይችላል፣ የስራ ውጥረት ሊኖር ይችላል። ግን ጊዜ መስጠት ደግሞ እጅግ ወሳኝ ነገር ነው እና ይሄ ሁለቱም እጅግ በጣም አስፈላጊ ናቸው። ሌላኛው ትዕግስት ነው። እንግዲህ ሴት ልጅ መጎናጸፊያው ነው ትዕግስት ማለት። እውነት ትዕግስት የሌላት ሴት ለምንም አትመረጥ፣ እንኳን ለትዳር። ትዳር ትልቅ ተቋም ነው። በአሁኑ አገላለጽ ገልጸው በጣም ብዙ ውጣና ውረዶች አሉት። በጣም ብዙ መሰናክሎች አሉት፣ ከውስጥም ከውጭ። ልጆችን ማሳደግ ራሱን የቻለ hustle ነው። ስራ ሰርቶ መግባት ራሱን የቻለ፣ ከሰዎች ጋር መኖር፣ ከዘመድ ከቤተሰብ ጋር፣ ይሄ ሁሉ የየራሱ የሆነ ተግዳሮት አለው። በነዛ ውስጥ ግን የማትጨቃጨቅ፣ የማትነዛነዝ፣ ነገሮችን አጥርታ በትዕግስት ማየት የምትችል ሴት እሷ ጥበበኛ ሴት ነች። ትዕግስተኛ ሴት ማለት ጥበበኛ ሴት፣ ለነገሮች ችኩል ችኩል የማትል፣ የቤቷን ገበና አውጥታ ለቤተሰቦቿ፣ ለጓደኞቿ፣ ለስራ አጋሮቿ የማትበትን። እኔ የትዳር challenge ኦች ደስ የሚሉኝ ያልፋሉ። የሆነ ቀን ሊጋጭ ይችላሉ፣ ግን ለዘመናት ያደረገላት ጥሩ ነገሮች ያንን አስባ መተው፣ የሆነ ነገር ጸብ ሲፈጠር ዞር ማለት፣ መልስ ፊት ለፊት አለመመለስ፣ አለመከራከር ከባሏ ጋር፣ ይሄ ነገር ግዴታ ነው። ትዕግስት ከሌለ ነገሩ በቃ ዳቦ ተቆረሰ፣ ጨዋታው ፈረሰ፣ ዳቦ ተቆረሰ ይባላል፣ ያልቃል ማለት ነው። ስለዚህ ትዕግስት እጅግ በጣም ሴት ልጅ ሊኖራት የሚገባ quality ነው ማለት ነው። የመጨረሻው ራሷን መንከባከብ ነው። ስምንተኛው ይሄ መደምደሚያ ነው። ራሷን መንከባከብ። እንግዲህ ራሷን የማትንከባከብ ሴት ማን ይፈልጋል?
በስርዓት ፀጉሯ ከራስ ፀጉሯ እስከ እግር ጥፍሯ ድረስ ራሷ ሴት መጠበቅ አለባት። ወንድ ልጅ ይሄን አድርጌ ይሄን አድርጌ ላይላት ይችላል። ለምን? እሱም ተንከባካቢ ይፈልጋል። ሴት ልጅ ሚስት ብቻ አይደለም የምትሆነው። By the way በዚህ አጋጣሚ ልናገር፣ እናት መሆን አለባት። መካሪ consultant ኡም ነች፣ ማናጀሩም ነች፣ ዶክተሩም ነች። ባል ልብ አይለው። እሷ ግን እኔ ይመስለኝ ነበር ትዳር ከመመስረቴ በፊት የባል ግዴታ ሚስትን መንከባከብ ይመስለኝ ነበር። ግን እሱ በጣም ብዙ ጫናዎች አሉበት ለካ ትዝ አይለውም። ግዴታ ሴት ልጅ ለሱም ለእሷም እንክብካቤ ማድረግ መቻል አለባት። ውሃ መጠጣት፣ ስፖርት መስራት ካለባት መስራት፣ ፀጉሯን መሰራት፣ የጥፍሯን ንጽህና መጠበቅ፣ የጥርሷን ሁሉ ነገር ማለት everything ራስ መንከባከብ በጣም በሌላ ርዕስ እመጣበታለሁ። ለሴቶች ራሳቸውን እንዴት መጠበቅ እንዳለባቸው፣ ሰውነታቸውን እንዴት መጠበቅ አለባቸው የሚለውን በሌላ ርዕስ እመጣበታለሁ። የዛሬ ግን ይሄ ነው። በመጨረሻ የሚሉት ነገር ካለ?
አዎ እንግዲህ ሄሉዬ በጣም እኔ በጉጉት ነበር ሳደምጥሽ የነበረው። እንግዲህ የሚስት ኃላፊነት ብለን በደንብ አድርገሽ ሄደሽበታል። ይህንን በደንብ ላደመጠሽ፣ ይህንን በደንብ ለሰማ አካል በቃ already ዶክተር አንድ ህመምተኛ ሲመጣ ያዛ ላይ መጨረሻ ላይ is equal to ብሎ ይሄ ነው መድኃኒቱ ብሎ ነው መድኃኒት አዞ ደግሞ ምንድን ነው እንደገና ይከታተላል መዳን መቻል ስላለበት።
እውነት ነው።
አሁን የሚስት ኃላፊነቶች ብለን እንደዚህ ስምንቱን በደንብ አሳምረሽ የገለጽሽው ለትዳር ስለሚጠቅም ነው። ይህንን አንቺ ስለምተገብሪው በቤትሽ ትተገብሪው ያለሽ። ስለዚህ ኢትዮጵያውያን ሴቶች ይህንን ህይወት ይኖሩታል። እኔ በየጎጆ ውስጥ ስለማይ ኢትዮጵያውያን ሴቶች ህይወታቸውን ሙሉ ለባሎቻቸው የሰጡ ናቸው። በይበልጥ ደግሞ ይሄንን ውስጣቸው ያለውን ነገር click እያደረጉ ቢያስታውሱት የበለጠ ይጠቀሙበታል። አሁን እውነቴን ነው የምነግርሽ። ምንድን ነው ቅዱስ ጳውሎስ ያለው ምንድን ነው? ቀናቶቹ ክፉዎች ናቸውና እወቁበት ብሏል። ባሎች ቅድም ብለሻል። ባሎች ዛሬ በብዙ ነገር ብዙ ነገር ይዟቸዋል። ፖለቲካው አደንዝዟቸዋል። የኑሮ ውድነቱ አደንዝዟቸዋል።
እውነት ነው።
የትምህርት ልጆች የትምህርት ቤት ወጪ አዲስ አበባ ላይ በብዛት የሚኖር ሰው ይታወቃል፣ በክራይ ነው የሚኖረው።
እውነት ነው።
ያንን ራሱ መክፈል ማለት ነዳጅ ቆፍሮ ማግኘት ነው ዛሬ የገንዘቡ ማለት ዛሬ ያን ብዙ ብዙ ወጪ አለበት ባል ይታወቃል። ሴቶችም ደግሞ ነው የሚመጡት። ግን ከባል ብዙ ኢትዮጵያዊ ባል ላይ እንዳልነው ትላንት ብዙ ነገር ይጠበቃል ባል መሆን ስላለበት እና በብዛት ከባል የዘንድሮ ባል እየተገነጠለ ነው ከትዳሩ፣ በቃ በ tension ደንዝዟል። ገብቶሻል? እና ሚስቶች ይህንን እንዲረዱ እንዲያውቁት፣ ጊዜውን ያወቀ ጊዜውን የተረዳ ከጠቢብ ይበልጣል።
እውነት ነው።
እና ኢትዮጵያውያን ሴቶች ደግሞ ጠቢባኖች ናቸው እና ይህን ተረድተው ስኬታማ ትዳራቸውን የበለጠ ደግሞ በስኬት ላይ ስኬት እንዲደራረቡ ምክርሽን እንዲሰሙ ነው የምለው። በተረፈ ሚዲያሽ ላይ ስለጋበዝሽኝ አመሰግናለሁ።
እሺ፣ እኔም እጅግ በጣም አድርጌ አመሰግናለሁ። የተከበራችሁ አድማጮቻችን፣ እኔ መምህርት ሊና እንዲሁም ዲያቆን ጰራቅሊጦስ ስለ ሚስት ኃላፊነት ምን መሆን አለበት በሚለው ዙሪያ ዛሬ በሰፊው ተነጋግረናል። በቀጣይ ደግሞ የትዳር ቅመሞች እንነጋገራለን። ቅመም ያስፈልገዋል አይደል?
ኧረ በደንብ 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 በደንብ።
አዎ። እና ስለ ትዳር ቅመሞች፣ ትዳራችሁን ስለሚያጣፍጡ፣ ትዳራችሁን ስለሚያለመልሙ ድንቅ ነገሮች እንነግራችኋለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share፣ comment ም ጻፉልን። የተለያየ ሃይማኖታዊም ሆነ ቤተሰባዊ ጥያቄ ካላችሁ እንመልሳለን። Comment ላይ አስቀምጡልን፣ አድራሻችንን እናስቀምጣለን። እና በቀጣይ እስክንገናኝ ድረስ በሰላም በቸር ቆዩ። እናመሰግናለን።